የሳምንቱ ታላቅ የእግር ኳስ ጨዋታም በነበልባሉ አንፊልድ በዕለተ እሁድ አመሻሽ 12 ሰዓት ከ30 ላይ ይደረጋል። የሊጉ ሀያላንን የሚያፋጥጥ የኳስ ትዕይንት። ከዘመነ ክሎፕ የእምርታ ጊዜ ማብቃት በኋላ በደቾቹ የታክቲክ ልሂቅ በአርኔ ስሎት የሚሰለጥኑት ቀዮቹ የአምናውን የዋንጫ ድል ጅማሮ ለማስቀጠል ያልማሉ። በተጠናቀቀውና ሻምፒዮን በሆኑበት የውድድር ዘመን ዓለም ባልጠበቀው መልኩ የሊጉን ዋንጫ አሳክተዋል። በሽግግር ላይ የነበረው ቡድን ችግሮቻቸውን ተረድተው መጠገን ያለባቸውን ጠግነው ለስኬት በቅተዋል። አሁን ደግሞ ድሉን ለማስቀጠል በልዩ ሁኔታ የዝውውር እንቅስቃሴ በማድረግ ላይ ተጠምደዋል። ለዘንድሮ ሻምፒዮንነትም በእጩነት ከቀረቡ ውስጥ አንዱ ናቸው። በምሽቱ ፍልሚያም ሌላኛውን የዋንጫ ተገማች ቡድንን ይጋጠማሉ። መድፈኞቹ ያማረው የአርቴታ trust the process ጉዞ ሙሉ እንዲሆን ዋንጫ መምጣት እንዳለበት ይረዳሉ። ታዲያም በዚህ ሊጠናቀቅ በተቃረበው የዝውውር መስኮት ራሳቸውን በአስደናቂ ሁኔታ እያጠናከሩ ይገኛሉ። ከዚህ ቀደም ባላስለመዱን መልኩ ረብጣ ሚሊዮን ፓውንዶችን ፈሰስ ማድረጋቸውን ተያይዘውታል። በተለምዶ top six ተብለው ከሚታወቁ ክለቦች ጋር ያላቸው ያለፉት ዓመታት ታሪክም የሚያስደምም ነው። ብዙዎቹ የሊጉ ሀያላን አርሰናልን ማሸነፍ ከቻሉ ጊዜያት እየነጎዱ ይገኛሉ። ከማይክል አርቴታ ኤሚሬትስ መድረስ በፊት ግን አርሰናል ለሊጉ ግዙፍ ክለቦች እጅ የሚሰጥና በዝረራ የሚሸነፍ እንደነበር አይዘነጋም። አሁን ደጋፊዎችም በቡድናቸው የላቀ መተማመን አላቸው። ጉጉታቸውም ከፍ ያለ ሆኗል። ምክንያቱም መድፉ ድል ማድረግን በእነዚህ ትልልቅ ግጥሚያዎች አስለምዷቸዋልና። የሁለቱ ክለብ አሰልጣኞች በየጋዜጣዊ መግለጫቸው ላይ መከባበር እንዳላቸውም ይገመታል። አንዱ ለአንዱ ይመሰክራል። ብዙ የቃላት ጦርነትም የላቸውም። ይልቁንም ጦርነቱ በሜዳ ላይ ማድረግን ይመርጣሉ። በዚህ ጨዋታ ዙሪያ አሰልጣኞቹ ሀሳብ ሲሰጡ ማይክል አርቴታ እንዲህ ሲሉ ተናገሩ። እነሱ የሊጉ ሻምፒዮን ናቸው፣ ደግሞም ይገባቸዋል። ባለፈው የውድድር ዘመን በጣም ወጥ አቋም ነበራቸው። በተለያዩ መንገዶች ጨዋታን የማሸነፍ አቅም ላይ ነበሩ። የእኛ ፍላጎትም በዚህ ዓመት እንደነሱ መሆን ነው ሲሉም ተናገሩ። ስሎት በበኩላቸው አርሰናሎች ባለፈው የውድድር ዘመን በጣም ጥሩ ነበሩ። በዚህ የክረምት የዝውውር መስኮትም በልዩ ሁኔታ ተንቀሳቅሰዋል። የተሻለውን ጠንካራ ቡድን ነው የምንገጥመው። ከቅድመ ውድድር ዝግጅት አንስቶ ከቆሙ ኳሶች አራት ግቦችን አስተናግደናል። ይህ ደግሞ አንዱ የአርሰናል ጠንካራ ጎን ነው። ለዚህ መዘጋጀት አለብን። ባለፈው ሰኞ ሁለት ጎሎችን ከቆሙ ኳሶች ተቆጥረውብናል። ይህንን ማሻሻል ያለብን አንዱ ነገር ነው። እናም ባለፈው የውድድር ዘመን በዚህ ላይ ጥሩ ነበርን ሲሉ አሰልጣኝ አርኔ ስሎት ሀሳባቸውን ሰጥተዋል። ክለቦቹ በየግንኙነታቸው ወቅት በጎሎች የታጀቡና ማራኪ እግር ኳስን የሚያስመለከቱት ከ1995 ወዲህ በሊጉ ባደረጓቸው አጠቃላይ 73 ጨዋታዎች ሊቨርፑል 26 ጊዜ ማሸነፍ ሲችል አርሰናል በበኩሉ 20 ጨዋታዎችን ድል ማድረግ ችሏል። በ27 ግንኙነታቸው ደግሞ አቻ ውጤት ተጠናቋል። እሁድ ምሽትስ ማን ባለድል ይሆናል? ጊዜ ለሁሉም። ሁለቱ ቡድኖች በጨዋታው በጉዳት ምክንያት የሚያገኟቸው ወሳኝ ተጫዋቾች አሉ። ከእነዚህ መካከል ቀዮቹ የአዲሱን ልጃቸውን የፍሬምፖንግን ግልጋሎት የሚያገኙ ሲሆን መድፈኞቹ ደግሞ ቡካዮ ሳካን እንዲሁም ማርቲን ኦዴጋርድን ጨምሮ ካይ ሃቨርትስንም የሚያገኙ ይሆናል። ጨዋታው የበለጠ ቀጥተኛና ፈጣን ማጥቃቶች እንደሚኖሩትም ይጠበቃል። ከመከላከል ወደ ማጥቃት እንዲሁም ከማጥቃት ወደ መከላከል የሚደረጉ ሽግግሮች ለጨዋታው ልዩ ውበትን ይፈጥራሉ። ዓለም በሙሉ ይህንን ታላቅ የኳስ ድግስ በጉጉት በመጠባበቅ ላይ ይገኛል። ጨዋታው ምን ያሳየን ይሆን የሚለው ጉዳይም ይጠበቃል።